ዘውትር እንደምናደርገው በፋና ቀለማት በሳምንቱ የተለዩ ነገሮች ምንድን ናቸው፣ በሚቀጥለው ሳምንትስ ምን የተለየ ነገር አለ ስንል ስቱዲዮ እንግዳ እየጋበዝን የተለዩ ሀሳቦችን የምናነሳበት ነው። አሁን ለማንሳት ደግሞ የወደድነው ዶክተር ምህረት ደበበን ስቱዲዮ ጠርተናል። Psychiatrist እንዲሁም ደግሞ የ Mindset ፕሮግራም አዘጋጅና አቅራቢ ነው። ያው ሁሌም አንተ ነው የምንለው። ያው Mindset በዋናነት የመድረክ ፕሮግራሙ ሐምሌ 30 በየሳምንቱ የመልካም ባህሪና መልካም ባህል በሚል ከሐምሌ 30 ጀምሮ በኤሊያና ሞል አይደለ? ልክ ነኝ? በቋሚነት ይጀምራል። ስለዚህ ከዚህ ቀደም በብሔራዊ ቲያትር ነበረ። አሁን ደግሞ በኤሊያና ሞል ከሐምሌ 30 ጀምሮ ወደ እናንተ መድረስ ይጀምራል። እዛ ሄዳችሁ ልትከታተሉ ትችላላችሁ። ምናልባት ኤሊያና ሞል መገኘት ያልቻላችሁ ደግሞ ተመልካቾች በፋና ቴሌቪዥን ዘውትር እሁድ ከ4 ሰዓት ጀምሮ Mindset ን ከዶክተር ምህረት ጋር መከታተል ትችላላችሁ። ዛሬ ዶክተር ምህረትን ለምን ጋበዛችሁ ካላችሁን ነገ በመላው ኢትዮጵያ 200 ሚሊዮን ችግኞች በህብረት ይተከላሉ። 200 ሚሊዮን ችግኞች ይተከላሉ። ችግሮችስ እንዴት ይነቀላሉ ነው ውይይታችን የሚሆነው።
ዶክተር ምህረት እንግዲህ ለስቱዲዮአችንም እንግዳም አይደለም ባልደረባችንም ስለሆነ እንዳልከው አንተ ብለን እንጀምራልና እንደው ወቅቱም ክረምት ከመሆኑ አንጻር የችግኝ ተከላው አለ። ግን እኛ ጥያቄያችንን ጅማሮ የምናደርገው ችግኝና ችግር የሚሉ ጉዳዮች አሁን ላይ ሀገራችን ላይ ወቅታዊ የሆኑ ጉዳዮች ናቸውና እንደው ሁለቱን እንዴት ታያቸዋለህ?
ባጭሩ ለመናገር ችግኝ ተፈላጊ ተክል ነው። ችግር ደግሞ አረም የሆነ ነገር ልንለው እንችላለን። ችግር እንግዲህ ሁሌ መጥፎ ነገር አይደለም። ችግር አማርኛው ብዙ ነገር ስለሚይዝ አንደኛው challenge ወይም ደግሞ ተግዳሮት የሚለው ነገር ከሆነ በህይወት ውስጥ ሁሌ የሚኖር፣ እሱን ስናሸንፍ ነው እንግዲህ ድል የሚባለው። ያለ ችግር ድል የለም። ያሸነፍነው ችግር ነው ድል የሚሆነው። እድልም ነው ችግር። ግን አሁን የምንለው ችግር ግን መጥፎ የሆኑ ችግሮች በምንልበት ጊዜ ምንድን ነው? በአንድ ወቅት በሀሳብ መልክ ሰው ልቦና ውስጥ የተዘሩ ወይም የተተከሉ የሀሳብ ችግኞች ናቸው። ዛሬ በቅለው አፍርተው አገርን፣ ሕዝብን፣ ሰዎችን እስከ ማወክና እስከ መረበሽ የሚደርሱት። ወይም ደግሞ በአንድ ወቅት ያልዘራናቸው ጥሩ ሀሳቦች ዛሬ ምድረ በዳ የሆነ ልቦናና አእምሮ ካለን ሁልጊዜ ችግር የሁለት ነገር ነው ማለት ነው። አንዱ በመጥፎ ጊዜ የተዘራ መጥፎ ዘር ነው ዛሬ ያፈራው። ሌላ ጊዜ ደግሞ በደህና ጊዜ ያልዘራነው ጥሩ ሀሳብ ዛሬ ከየት ይመጣል? ስለዚህ አሁን ነገ የሚደረገውም የችግኝ ተከላ የነገ ጫካ ነው፣ የነገ ዛፍ ነው፣ የነገ ፍሬ ነው። ስለዚህ ዛሬ ችግኝ ካልተከልን ነገ ምድረ በዳ የሚባል ችግር ያጋጥመናል። ወይም ደግሞ አረም የሚባል፣ ለምሳሌ ብዙ አረሞች አሉ። እምቦጭ አሁን ብተክለውም ባተክለውም አንተን አይፈልግም። ካላጠፋኸው እንደውም ያጠፋሃል። ስለዚህ ችግሮች ችላ የተባሉ አረሞችና ያልተዘሩ በጎ ሀሳቦች ድምር ነው ማለት እንችላለን።
እንደው ችግኝን ለመትከል፣ ችግሮችን ለመንቀል ሰዎች ድርሻቸው ምንድን ነው ማለት እንችላለን? እንደ ዜጋም እንደ ሀገርም።
እንግዲህ ሁለት መሬት ነው ያለው። አንዱ ይሄ ቆመን የምንሄድበት መሬት ነው። እዛ ላይ ዛፍና ፍሬ የሚሰጡ ወይንም ደግሞ አየርን የሚንከባከቡ፣ አገርን የሚያሳምሩ ዛፎች አሉ። ሁለተኛው መሬት ደግሞ የሰው ልቦና ነው። ይሄኛው መሬት ልቦናችንን የሚያሳይ መስተዋት ነው። የሰው ልጅ ልቦና ጥሩ ሆኖ ጥሩ ሀሳብ ተዘርቶበት ጥሩ ፍሬ እያፈራ መሬቱ መጥፎ ሊሆን አይችልም። ስለዚህ ሁል አንድ ቦታ ሄደህ መሬቱን ስታይ በዛ አካባቢ የሚኖሩ ሰዎች ወይም የኖሩ ሰዎች ነጸብራቅ ነው። እንግዲህ በሁለት መንገድ ነው በዚህ በስነ ልቦና ረገድ። አንደኛው ጥሩ ነገር ደጋግመህ በማድረግ ቢመስልህም ባይመስልህም ልቦና ወደ ጥሩ ይቀየራል። ሁለተኛው ደግሞ ልቦናህን ጥሩ በማድረግ ወደ ጥሩ ድርጊት ትሄዳለህ። አሁን ጥሩ ልቦና እስኪኖረን ድረስ ጥሩ ማድረግ ማቆም የለብንም። ምክንያቱም behavioral therapy የሚባለው ወይም ደግሞ ጥሩ ነገር ደጋግሞ በማድረግ ልቦናን ጥሩ ማድረግ ይቻላል የሚል theory አለ። አሁን ዛፍ ዝም ብለን እየጠላንም ብንተክለው ባይመስለንም ባናምንበትም አገሩ ጥሩ ከመሆን አይከለከልም። አገሩ ጥሩ ሲሆን ደግሞ አሀ ብለን ደግሞ እኛ ወደ ጥሩነት እንሄዳለን ማለት ነው። ስለዚህ የሁለትዮሽ መንገድ ነው። ጥሩ በማድረግ ልብን ጥሩ ማድረግ ይቻላል። ልብን ጥሩ በማድረግ ደግሞ ጥሩ ድርጊት ማድረግ ይቻላል።
ግን እዚሁ ላይ ደግሞ ብታነሳልኝ ደስ የሚለኝ፣ ለምሳሌ ችግር ካልገጠመን ስኬታማ ለመሆን አንችልም፣ ውጤታማ ለመሆን ችግሮች ያስፈልጋሉ የሚል በተደጋጋሚ የምንሰማው ነገር አለ። እንደው ግን ያለ ችግር ውጤታማና ስኬታማ መሆን አይቻልም ወይ? እንደ ግለሰብም እንደ ሀገርም የግድ ነገ ጥሩ ህይወትና ጥሩ መንገድን ለመምራት ዛሬ ችግር ሊገጥመን ይገባል?
መልሶ አይገባንም ነው። ችግር ናፋቂ መሆን የለብንም። ጥሩ እንድንሆን ችግር መፍጠር የለብንም። ብዙ ጊዜ የምናምታታቸው ነገሮች ቅድም እንዳልኩት ሁለት አይነት ችግር፣ አስቸጋሪ መሆንና ተቸጋሪ መሆን ይለያያል። አብዛኛው ሰው አስቸጋሪነትን እንደ በቃ እንደማይቀር ነገር ልናሆን፣ አስቸጋሪነት ችግርን ነገሬ ብሎ መፈለግ፣ በችግር መተዳደር፣ በፈጠርከው ችግር ስራ መፍጠር። አንዳንድ ሰዎች አውቀው ይጣሉና ትልቅ የእርቅ ፕሮግራም ያዘጋጃል። ሁለቴ ነው የምታጣው። ፕሮግራሙም አስፈላጊ አይደለም፣ ምክንያቱም ጥሉ ሰው ስራዬ ብሎ የፈጠረው ነው። አሁን አስቸጋሪነትን መዋጋት ነው ያለብን ከራሳችንም ከሰው ውስጥ። ችግር ፈጣሪነት ለሀገር ውለታ አይደለም፣ የራስ ወዳድነትና የአእምሮ ክሳት ውጤት ነው። ግን ችግር ደግሞ ተቸጋሪነት ደግሞ ድህነት ሊሆን ይችላል፣ ታማሚነት ሊሆን ይችላል፣ ግጭት ሊሆን ይችላል። እነዚህ ነገሮች የህይወት የመኖር ምልክቶች ናቸው። ፍጹም ያልሆንን ሰዎች ስንኖር ሌሎች ፍጹም ካልሆኑ ሰዎች ጋር አንዳችን ለሌላችን በተወሰነ መጠን ችግር እንሆናለን። የፍላጎት የአስተሳሰብ ልዩነታችን የሚፈጥረው ችግር አለ። እንዲሁም ደግሞ ዓለማችን በብዙ ችግር የተሞላች ነች። ግን በዚህ ከለላ በችግር መተዳደርና ችግር እየፈጠሩ ከዛ ችግር ፈቺ በመምሰል መኖር ይሄ I think ከወንጀል ያልተናነሰ ክፉ ስራ ነው። ሁለቱም መለየት ያስፈልጋል ማለት ነው።
እንደው ወቅታዊ ጉዳይ ከሆነው ከችግኝ ወደ Mindset እንምጣና የ Mindset የቴሌቪዥን ፕሮግራም በየሳምንቱ የቴሌቪዥን መስኮት ላይ ይሄዳል። መድረክ ላይ ግን ተቋርጧልና እንደው ምክንያቱ ምን ይሆን?
እንግዲህ ምንድነው እሱ አሁን በአጠቃላይ እቃ ላይ እንጂ ሀሳብ ላይ invest የማድረግና ያንን ነገር እንዲቀጥል የማድረግ ባህሉ ላይ ገና ነን። ባጭሩ ቦታ ችግር ነው። በፊትም ከምናደርግበት ቦታ ወደ ብሔራዊ ሄድ ነው። አሁንም ከብሔራዊ የቆመው በቦታ ችግር ምክንያት ነው። አሁን እንግዲህ ደህና ጥሩ ቦታ ያገኘን ይመስለኛል። ባጭሩ ቦታ ስላላገኘን ነው።
ግን ትንሽ እንትን ይላል። ይህንን የመሰለ ትልቅ ፕሮግራም
ቦታ ማጣት ከባድ ነገር ነው። አሁን እንደ አዲስ ተመልሶ ሲመጣ ምን የተለያዩ አዳዲስ ነገሮችን ይዞ ይመጣል?
ምንድነው እሱ እንግዲህ እኛ አሁን በየ3 ወሩ ነው፣ አንዱ season 3 ወር ነው የሚቆየው። ይሄ ሶስተኛው ምዕራፍ ነው። በየምዕራፉ አንድ ገዢ ሀሳብ ይዘን ነው። ሁል ጊዜ በ Mindset የምናደርገው ነገር የግለሰቡን ኃላፊነትና ድርሻ መብት ከማህበረሰቡ ወይም ከህብረተሰቡ ጋር ማያያዝ ነው። ህብረተሰብ ያለ ግለሰብ ሊኖር አይችልም። ግለሰብም ደግሞ ለብቻው ከማህበረሰቡ ውጭ አይኖርም። ስለዚህ የመጀመሪያ አሁን ባለፈው የነበረን አዲስ ምንድን ነው፣ መልካም ግለሰብ ካለ መልካም ማህበረሰብ ይኖራል። አሁን የምናነሳ ምንድን ነው፣ የግለሰብ ባህሪና የማህበረሰብ ባህል የተነጣጠሉ ነገሮች አይደሉም። አሁን በባህላችን ውስጥ ብዙ ልንቀይራቸው እየሞከርን ያሉ ነገሮች አሉ። Including አሁን ነገ ያለንን አረንጓዴ ባህል መፍጠር እንፈልጋለን። ግን አረንጓዴ ባህል በ group አይፈጠርም። እያንዳንዱ ችግኝ አንድ ሰው እንደሚተክለው የማህበረሰብ ባህል በግለሰብ ባህሪ ላይ የተመሰረተ ነው። ስለዚህ ሶስቱንም ወር የምናተኩረው ምንድን ነው፣ መልካም ባህሪ ካዳበርን መልካም ባህል መፍጠር በቃ natural ነው። ስለዚህ ባህሉን ከምንነቅፍ ለምን ባህሪያችን ላይ አንሰራም? Character development፣ የባህሪ ግንባታ። ሰው የራሱ ባህሪ እየፈረሰ አገር ሊገነባ አይችልም። የታመመ ባህሪ ኖሮን ጤነኛ አገር መጠበቅ አንችልም። ስለዚህ ወንዱም ሴቱም ትንሹም ትልቁም ወጣቱም አዋቂውም የባህሪውን እንዲመለከት የሚያሳይ ፕሮግራም ነው። ምናልባት ካለፉት ምዕራፎች የሚለየው በወር አንዱን ክፍለ ጊዜ የሙግት ወይም እሰጥ አገባ የሚባል ነገር ነበር ድሮ። አሁን ብዙ ከዱላ ቀረሽ በ social media መጋረጃ ጀርባ ሆኖ የሚደረጉ ነገር ለምን ተገናኝተን አንሟገትም? ብዙ ነገሮች አሉ።
እዛም መጥተው ፌስቡክ ላይ እንዳይጽፉ ፈራለሁ። አዳራሽ ውስጥ
አዎ፣ at least እነኚህ ሀሳብ መሪ ነን የሚሉ ሰዎች በሩቁ ከሚታኮሱ አንድ ላይ ሆነው የዚህ የሙግት የ debate ወይም ደግሞ የሰጥ አገባ ባህል በሀሳብ የመሸናነፍና ዳኝነቱን ለሰሚው የመተው፣ በቲፎዞ ሳይሆን ሁሉም ሰው ፍርዱን እንዲያደርግ ይሄንን ገዢ ሀሳብ እንግዲህ የልምድ ልውውጥና የሰጣ ገባ ሙግትን lecture ብቻ አይሆንም ማለት ነው። በየሳምንቱ ትንሽ እንትኑን እንቀያይረዋለን።
ስለዚህ ፊት ለፊት ይዘውት የሚመጡት ሀሳብ ገዢ ይሆናል ማለት ነው።
አዎ፣ ሰው ይፈርዳል። ልክ ምግብ ቀምሰን እንደምናውቀው ሀሳብም ይቀመሳል። ችግሩ አናስቀምስ እያልን ነው።
መልካም ባህሪ መልካም ባህል ቀደም ሲልም ስንለው እንደነበረው በኤሊያና ሞል ይጀምራል ሐምሌ 30። እንደው መምጣት የሚፈልጉ ሰዎች፣ መታደም ለሚፈልጉ ሰዎች ማለት የምትፈልገው ነገር ካለ?
ሁለት አይነት ነገሮች ናቸው። እንግዲህ እስከ 1500 ሰው ይችል ይሆናል ብለን ቦታውን እናስባለን። ከዛ ውስጥ 500 የሚሆነውን የኮሌጅ ተማሪ የሆኑ high school የጨረሱ ቢሆኑ ጥሩ ነው ብለን ነው የምናስበው፣ ቦታው limited ስለሆነ፣ ወይም ኮሌጅ ከጨረሱ 2 ዓመት እንዲሆናቸው እድሜያቸው ከ27 በታች የሆኑ የበጎ ፍቃድ ስራ 4 ሰዓት በሳምንት ለመስጠት ፈቃደኛ ለሆኑ scholarship እንሰጣለን። ለምን እዚህ እንትን ውስጥ ወጣቶች እንዲኖሩ ስለምንፈልግ እዚህ እሱን Facebook page ኣችን Mindset ላይ ምዝገባ ጀምረናል እና 50% ወንድ 50% ሴት ነው የምናደርገው። ያው ቀድሞ የመጣ ቀድሞ እድል ይሰጠዋል። Scholarship ነው የሚሆነው። የቀረውን እንግዲህ ለ public ኩ ክፍት ነው የሚሆነው። ክፍያ ይኖረዋል። ምክንያቱም ብዙ ወጪ አለው ይሄ ዝግጅት በራሱ። ሌላው ሰዎች ሀሳብንም እንደ እቃ ገዝተው መጠቀም እንዲችሉ ያንን ባህልን መፍጠር እንፈልጋለን። እዛ jazz music live አለ፣ ውይይት አለ፣ ትምህርት አለ። 2 ሰዓት ተኩል እንዲህ የሚፈጅ ብዙ ሰው የሚሳተፍበት ነው። ስለዚህ በር ላይም ቲኬቱ available ይሆናል። ቀደም ብለው መግዛት ከፈለጉ ሙሉ information ኑን website ላይ ይኖራል። አሁን በፋና ማስታወቂያውን ምናልባት ከነገ እንደዚህ ጀምሮ ስለምንለቅ መረጃ ይኖራል። ግን ለሁሉም ሰው ክፍት ነው፣ ለሁሉም ሰው የሚሆን ነው።
ነገ በአገር አቀፍ ደረጃ ለሚተከለው የችግኝ ተከላ ቀን ሁላችንም እንሳተፋልና እንደው አንተ በምን መልኩ ተዘጋጅተሃል?
አዎ፣ በዛው ደግሞ አያይዘ አንድ ነገር ብትመልስልን የት ተዘጋጅተሃል የሚለው እንዳለ ሆኖ ብዙ ጊዜ የምንተቸውና የማንተቸው ሀሳብ አለ። ለምሳሌ የፖለቲካ ፓርቲ የሚያመጣውን ሀሳብ ሌላኛው ተቃራኒ ፓርቲው ሊቃወም ይችላል። ግን አሁን የችግኝ ተከላን ፖለቲካ ያደረጉ ሰዎች አሉ፣ ግራ በሚያጋባ ሁኔታና ሀሳባቸውን እንደ ሀሳብ ልንቀበለው እንችላለን። እንደው እሱ ላይ የተወሰነ ነገር ብለህ በዛው ምህረት የጠየቀችን ጥያቄ ብመልስልን ደስ ይለኛል።
Okay፣ እንግዲህ ምንድን ነው እሱ እኛ ሳናስበው ሁላችንም ፖለቲከኞች ሆነናል። ሁሉም ነገር ፖለቲካ ሆኗል። ይሄ ያው መስተካከል ያለበት ነገር ነው። ሁላችንም በሆነው ነገር ላይ ጎበዝ መሆን ስንጀምር ያልሆነውን ነገር ለሆኑ ሰዎች በተወሰነ መልቀቅ ያገባናል። ግን ሁሉም ነገር ውስጥ እየገባን አይደለም ሊያገባን የሚገባው። በትክክል እስከ መጨረሻው መግባት ያለብን ጉዳይ አለ። አንዳንድ ነገሮች ደግሞ ከፖለቲካ ሲጸዱ ነው ለሁሉም ሰው የሚጠቅሙትና የሚመቹት። እንግዲህ እሱ በጣም ትልቅ ስራ የሚጠይቅ ነገር ነው። ሌላው ምንድነው ፖለቲካ የሚለው ነገር ራሱ negative ስለሆነ ስለ የዛፍ ተከላውን ፖለቲካ አረግ ነው ስንል negative ስሜት ነው። ግን ለመመረጥ ወይም ደግሞ የፖለቲካ አሸናፊ ለመሆን በጎ ምግባር እንደ አንድ መለኪያ የማየት ባህል ከፈጠርን አገሪቱን አረንጓዴ ለማድረግ የተነሳን የፖለቲካ መሪ ማድነቅ እንጂ መንቀፍ ተገቢ አይደለም። ይሄ እንግዲህ የነቃፊዎቹ ጥፋት ሳይሆን እኛ ነቀፋውን የምንሰማ ሰዎች critically ማሰብ አለብን። ዛፍ መትከል ምንድን ነው መጥፎ? ዛፍ ትከሉ ማለት ምንድን ነው መጥፎ? በራሱ መታየት አለበት። ስለዚህ ሰዎች ነገሮችን ፖለቲካ ቀብተው ሲያመጧቸው ፖለቲካ መቀባታቸው ክፋት የለውም። ግን ፖለቲካ ሲቀቧቸው ነገሩን ለማጠልሸት ወይም ለማጥላላት ከሆነ critically አይተን ምንድን ነው መጥፎ ብለን engage ማድረግ አለብን። ይሄ የህዝብና የሌሎቻችን የተርታ ሰዎች ኃላፊነት ነው ብዬ አስባለሁ። እንደዛ ነው የማየው። ምናልባት እኔ እንግዲህ እስካሁን የተወሰኑ ዛፎች በተለያዩ ሁኔታዎች ውስጥ በእድል ኖሮኝ ደብረ ዘይት ቢሾፍቱና አርባ ምንጭ የተከልኳቸው ጥቂት ዛፎች አሉ።
በምን አይነት መልኩ ተዘጋጅተሃል?
40 አልሞላሁም ገና። የእኔ እንግዲህ አንዱ አብሬያቸው የምሰራው ጤና ጥበቃ አለ። ከጤና ጥበቃ ቡድን ጋር ነው የምሆነው ነገ። ስለዚህ ከቻልኩ 40 ለመሙላት ነገ ሞክራለሁ። ግን ብዙ ይሆናል ብዬ ነው የማስበው። ካልሆነ ግን የቀሩኝን መቼም 40ዬን ሳልሞላ ክረምቱ አይጠባም። ከዛ በላይ ግን ዛፍ በምንተክልበት ጊዜ መትከሉ ብቻ ሳይሆን ማጽደቁ ማሳደጉ አለ። ሌላው ነገር ግን ቅድም ያነሳነው ከዛፉ ከችግኙ ጋር የሚሄድ የሰውን አስተሳሰብ፣ በዚህ ዙሪያ ደግሞ የሀሳብ ችግኞች የመትከል ጉዳይ ስላለ አሁን እኔ ሁሉም ሰው በአንድ አይነት role አይደለም፣ ሚና አይደለም ያለው እዚህ ውስጥ። እኔ አሁን ለምሳሌ ትልቁ ድርሻዬ እንደ ማንኛውም ዜጋ ዛፍ ከመትከል ባሻገር ከዚህ ጋር ያለውን ውዥንብር፣ በቂ ያልሆነ አስተሳሰብ፣ ከተከልን በኋላ ምን ይደረግ፣ አገሪቱን ሁልጊዜ ምናባችን imagination ኣችን ስለሆነ ነገሮችን የሚፈጥረው የሚያጠፋውም፣ ይችን ሀገር አረንጓዴ አድርገን የማየት፣ ንጹህ አድርገን የማየት፣ ውብ አድርጎ የማየት፣ ሁሉ ነገር አረንጓዴውም ውበቱም ጽዳቱም ውስጥ ከተፈጠረ ውጪ ማቆም ከባድ ነው። ውስጥ ከሌለ ደግሞ ውጪ በግፊትና በጅራፍ ካልሆነ ነገሩን ማቆየት ይከብዳል። ስለዚህ እኔ እንደ ሰው ኃላፊነቴ more ከጀርባ ያለውን የሀሳብ ችግኝ እንዳይጠወልግ አበባዎችንም ባህሉ በጠቅላላ ለዛፍ መጥረቢያ ሳይሆን ውሃ፣ ብዙ ጊዜ ላለው ለውሻ ድንጋይ ሳይሆን ጓደኝነት፣ ሌሎችም ተፈጥሯዊ የሆኑ ለከተማ ንጽህና ሳይሆን ማነው ቆሻሻ ሳይሆን ንጽህና፣ እነዚህን ነገሮች አብሮ ጎን ለጎን እንዲያድጉ የማድረጉን ኃላፊነት ያው እንደ personal responsibility በጣም የኔ ደግሞ ትልቅ ኃላፊነት አድርጌ ወስደዋለሁ ማለት ነው።
ተካዮቹን
ብዙ ጊዜ እንደውም ልጅ መውለድ ቀላል ነው፣ ዋናው ማሳደጉ ነው ይባልና መትከሉ ቀላል ነው፣ ዋናው መንከባከቡ ነው።
ለማንኛውም ዶክተር ምህረት ከልብ እናመሰግናለን። ያው ቀደም ሲል እንዳልነው Mindset ን ተመልካቾቻችን በኤሊያና ሞል ከሐምሌ 30 ጀምሮ መታደም ትችላላችሁ። በፋና ቴሌቪዥን ደግሞ ዘውትር እሁድ ከ4 ሰዓት ጀምሮ መታደም ይችላሉ።
Website ኡ ላይ Mindset በእንግሊዝኛ ሰረዝ አድርገው በአማርኛ Mindset ብለው እዛ ምዝገባ document ኡንም አለ። በተለይ ወጣቶች ቶሎ ቶሎ እንዲመዘገቡ ያው መጀመሪያ ለመጠነው ቅድሚያ የምንሰጠው፣ ሌላ ምንም criteria የለውም። Criteria ዎቹ እዛ ላይ እድሜ፣ ትምህርት፣ በጎ ፈቃደኝነት የሚለው አለ። እሱን ካረጉ 500 ወጣቶችን ተሳታፊ እንዲሆኑ እንፈልጋለን።
በጣም እናመሰግናለን ውድ ተመልካች።